إن الحمد لله نحمده ونستعينه ونستهديه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه والتابعين لهم بإحسان إلى يوم الدين، وبعد. የሰው ልጅ አላሁ ዐዘ ወጀል ባደራ መልኩ ለሰዎች ያዘዛቸውና ያሸከመን መስኡልያ አለ። አላሁ ዐዘ ወጀል ለእኛ መስኡልያ ወይም አደራ ማድረስ ልናደርሰው የሚገባ፣ በትክክል ልንጠብቀው የሚገባ፣ ማድረግ ያለብንና ወሳኝ ነገር ለሰው ልጆች አላሁ ዐዘ ወጀል በአደራ መልኩ አቅርበንላቸው ተቀብለዋል፣ ተሸክመዋል እያለ አላህ ጀለ ወዐላ ይነግረናል። ምን ማለት ነው ይሄ አማናኛ የተሸከምነው? የሰው ልጆች የተሸከሙት ከአላሁ ጀለ ወዐላ የመጣላቸው አማና የተቀበሉት ምን አይነት አማና ነው? ያንንስ የተቀበሉትን በትክክል ፈጽመዋል ወይ፣ አድርሰዋል ወይ፣ ጠብቀዋል ወይስ አጓደሉት፣ አጠፉት የሚለው በተመለከተ ነበር። አላህ ዐዘ ወጀል አጠቃላይ ምን ማለት ነው አማና ሲባል? ሰዎች ባረዳድ አንዳንዴ ሲረዱ ቀለል አድርገው ወይም ደግሞ የተወሰነውን ብቻ ቀንጨፍ አድርገው ይረዱና አብዛኛውን ሌላኛውን ትርጉም በመተው ከፋፍለው የሚረዱበት ሁኔታ ይኖራል። አማና ሲባል አላሁ ዐዘ ወጀል ያዘዛቸው ነገራቶች ሁሉ አማና ይባላሉ። በእኛ ላይ ያሉ፣ በእኛ መካከል የመጡ አደራዎች ናቸው። በአደራ መልኩ የተሰጠናቸው ወይም ከአላሁ ጀለ ወዐላ የመጡ አደራዎች ናቸው። እኛ ልናደርሳቸው፣ ልንጠብቃቸው፣ ልንፈጽማቸው ወይም ደግሞ ክልከላዎች ከሆኑ ልንከለከላቸው በአደራ መልኩ በእኛ መካከል ያሉ አደራዎች ናቸው። አጠቃላይ የሸሪዓ ትእዛዛቶች ናቸው። የአማና መጃሎች ሰፊ ናቸው። በኢባዳ ላይ ሊሆን ይችላል፣ በስራ ላይ ሊሆን ይችላል፣ በልጆች ላይ ሊሆን ይችላል፣ በገንዘቦች ሊሆን ይችላል፣ በጎረቤቶች ሊሆን ይችላል፣ በሚስጥር ሊሆን ይችላል። ይሄ ሁሉ መጃሉል አማና፣ እዚህ ላይ ሁሉ አማና የሚለው ነገር ታማኝነት በሁሉም ላይ ይገለጻል። ሁሎችም ላይ ይገኛል። በሁሎችም ላይ ሰውየው በትክክል የተባለውን ነገር ወይም ደግሞ ማድረግ ያለበትን ነገር ካላረገ በተወሰነ መልኩም ቢሆን ማጓደል ወይም ደግሞ አማና ማጥፋት የሚለው ውስጥ ይካተታል። አላሁ ዐዘ ወጀል እኛ ለሰማይ ለምድር ለጋራው ተራራዎች አማናን አቀረብንላቸውና ተሸከሙ ብለን ጠየቅናቸው ይላል። ጥያቄውም ሲቀርብላቸው ምንድነው ብንሸከምና ብንሰራ አማናውን በትክክል ብናደርስ የምናገኘው ሲባል ሲጠይቁ፣ አይ ጀነት፣ መልካም ምንዳ አላህ ጀለ ወዐላ ዘንድ፣ ካልሆነ ደግሞ ያጠፋ አማናን ያጠፋ ሰው ቅጣት ጀሀነም ሲባሉ ፈሩ፣ አልተቀበሉም። አንቀበልም፣ ሁሉም ይቅርብን አሉ። የሰው ልጅ ግን እኛ ተቀበለ። ወሐመለሃ ልኢንሳን ይላል አላህ። የሰው ልጅ ተቀብሏል። ዓቂባውን ባለማወቅ ሊሆን ይችላል ተቀበለ። ነገር ግን መቀበሉ ችግር አልነበረውም። አጅር ማግኘት ነው። የአላህ ጀለ ወዐላን ትእዛዝ መፈጸም ነው። ለአላህ ታዛዥ መሆን ነው። ታማኝ መሆን ነው። ታማኝነት ትልቅ ነገር ነው። ትልቅ ምንዳ ነው። ትልቅ ደረጃ ነው። ነገር ግን ችግሩ ሰዎቹ ሁሉም ያን የተቀበሉትን ነገር በሰው ልጆች ውስጥ የመጣውን አደራና አማና በትክክል ጠብቀው በትክክል ቋሚዎች አልሆኑም። ሶስት አይነት ሰዎች ሆኑ። ለሶስት ተከፈሉ። አንዳንዶቹ የጠበቁ እየመሰሉ ትእዛዞችን ያጓደሉ ሰዎች ለሰዎች ሲታዩ ደህና መስለው ወይም ደግሞ ጥሩ ሰዎቹ ነው የአላህ ባሮች መስለው የሚታዩና ነገር ግን ውስጣቸው ደግሞ በተቃራኒ የሆኑ ሰዎች እንዳሉ አላህ ይገልጻል። ሌሎች ደግሞ በይፋ በግልጽም በሚስጥርም አላህ ጀለ ወዐላ ያዘዘውን ነገር አንፈጽምም፣ አማናውን አናደርስም ብለው አሻፈረን ብለው የወጡም ሰዎች እንዳሉ አላህ ይገልጻል። ሶስተኞች ግን ትንሾችም ቢሆኑ አላህ ጀለ ወዐላ ያዘዘን አማናን ማድረስ አለብን፣ መፈጸም አለብን፣ ኺያና ልናደርግ አይገባም ብለው በትክክል ያደረሱም ሰዎች እንዳሉ አላህ ጀለ ወዐላ ይናገራል። ስለዚህ እነማን ናቸው? ምንድነው የሚገባቸው? ሙናፊቅ የሚባሉ ሰዎች አሉ። አስመሳዮች ናቸው። ያስመስላሉ። አምነናል ብለው የሚናገሩት ናቸው። አማኞች ነን ይላሉ። አማኞች ጋር ይቀመጣሉ፣ ይቆያሉ፣ ይሰራሉ፣ ይፈጽማሉ። ነገር ግን ያን የሚሰሩትን ነገር ሰዎች ሲያዩአቸው ብቻ ነው እንጂ ከሰዎች ገለል ካሉ፣ ሰዎች ካላዩአቸው፣ ለብቻቸው ሲሆኑ ምንም አይነት ያዛ ነገር ላይ አይገኙም፣ ወይም ደግሞ ያጠፉታል። ሌሎች ደግሞ ሙሽሪኮች ናቸው። በአላህ ጀለ ወዐላ በአላህ ላይ ያመጹት በይፋ አላህ ላይ ያመጹና ከአላህ ውጪ ለማምለክ በግልጽ አላህ ከአላህ ውጪ የሚያመልኩት ናቸው።
بارزوا الله عز وجل بالمخالفة አላህን በማመፅ በግልጽ የወጡት ናቸው። ሶስተኞች ግን አላህ ጀለ ወዓላ ያዘዘን ነገር ከሆነ መፈጸምማ ይኖርብናል። የአላህን ትእዛዝ በእኛ ላይ ያለ አማና በአደራ መልኩ የሰው እንኳን የአላህ ይቅርና የሰው አደራ እንኳን ይከብዳል ብለው አላህ ያዘዘን ነገር አጠቃላይ በእኛ ላይ የተሰጠን አማና ነው ብለው በትክክል የቆሙት ናቸው። እነኚህን አላህ ጀለ ወዓላ ለነሱ ደግሞ ታላቅ ሚንዳ እኔ ዘንድ ተዘጋጅቶላቸዋል። ለነዛኞች ቅጣቱ እንደተዘጋጀ ሁሉ እነኚህኞች ደግሞ እኔ ዘንድ ታላቅ ሚንዳ ያላቸው እውነተኛ ባሮቼ ናቸው ይላል አላህ ጀለ ወዓላ። ትእዛዛቶች አጠቃላይ አላህ ያዛቸው ነገሮች አማናዎች ናቸው። አማና የሚባለው ነገር ሰዎች ያውቁታል። ከባድ ነገር እንደሆነ ይረዳል። የሰው ልጅ ነፍስያውን ማሸነፍ ይከብደዋል። የአላህ ሲሆን ደግሞ በጣም የከፋና የከበደ ይሆናል። ክልከላዎች፣ ዒባዳዎች፣ አላህ የከለከላቸው ነገሮች የምንከለከለው ለአላህ ጀለ ወዓላ አማና ስለሆነ ነው። ምናልባት ሰዎችማ ከሆነ እኮ ሊያዩንም ላያዩንም ይችላሉ። ይሄን በዚህ ልክ የተረዳ ሰው፣ በዚህ ልክ ያወቀ ሰው የአላህ ጀለ ወዓላ በእኔ ላይ ያዘዘው አጠቃላይ ትእዛዛቶች በአማና ናቸው ካለ፣ ክልከላዎችም አላህ ጀለ ወዓላ በእኔ ላይ ባደራ መልኩ የተሰጠኝ አማና ነው ብሎ ካወቀ፣ ኸልዋም ላይ ይሁን ሰውም ጋር ይሁን ለብቻውም ይሁን በአደባባይም ይሁን መስጂድ ላይም ይሁን ከመስጂድ ውጭም ይሁን ይህ ሰው የአላህ ጀለ ወዓላ ታማኝ እውነተኛ ባሪያ ይሆናል። እውነተኛና ትክክለኛ የአላህ ጀለ ወዓላ ባሪያ ታማኝ ይሆናል። ነገር ግን በዚህ ልክ ካልሆነ፣ አማና መሆኑን በትክክል ካልተረዳ፣ ብቻ ዝም ብሎ በዛሂሩ ሰዎች ሲያዩት ብቻ እያፈረ ሰዎች እንዳይወቅሱት ወይም ደግሞ የተለያዩ ነገር እንዳይባል የሚያደርግ ከሆነ በትክክል አላህ ጀለ ወዓላን አማና መሆኑንም አልተገነዘብም ማለት ይቻላል። ይሄን ሊገነዘብ ይገባል። በትክክል ሲገነዘብ ነው። ሌላው አማና የሚባለው አብዛኛው ሰዎች ይረዱታል። ገንዘብ ጋር ይያያዛል። ገንዘብ ጋር ይያያዛል ሲባል ገንዘብ በማንኛውም መልኩ ቢሆን በማንኛውም መንገድ ይሆን እኛ ዘንድ ከመጣ፣ የሰው ሆኖ እኛ ዘንድ ተመጣ፣ በአደራ መልኩ አስቀምጠውም ሊሆን ይችላል፣ አበድረናቸውም ሊሆን ይችላል፣ ተበድረን ሊሆን ይችላል። በተለያየ መንገድ አላኩል ያህል እኛ ጋር ተመጣ፣ እሱም አላህ ጀለ ወዓላ በትክክል እንድንጠብቅና በትክክል ለባለቤቶቹ እንድናደርስ ያዘዘን የአላህ ጀለ ወዓላ ትእዛዝ ነው። ነቢዩ ሰለላሁ ዐለይሂ ወሰለም ፈማ ረዋሁ ዓብዱላህ ብን መስዑድ የቅያማ ቀን ሰዎች ፊ ሰቢልላህ የሞቱ ሙጃሂዶች ይማራሉ። ማንም በጦርነት ላይ ለአላህ ብሎ የተሰዋ ሰው ደረጃው ከፍ ያለና ላቅ ያለ ነው። ወንጀሎች የተማረ ነው፣ ደረጃውም ከፍ ያለ ነው አላህ ዘንዳ የሰው ዕዳና የሰው ሐቅ ያለበት ብቻ ሲቀር በማለት ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። ሰውየው ይመጣል፣ አደራ አለብህ ክፈል ይባላል የቅያማ ቀን። አሁን እኮ መክፈል አልችልም ያ ረቢ፣ ከየት ነው የሚከፍለው? ያ ረቢ ለይሰ ማዒ ልአማና፣ አሁን የለም ከየት እከፍላለሁ እያለ ቃለ ምልልስ እንደሚያደርግና እንደሚሰጥ ነቢዩ ሰለላሁ ዐለይሂ ወሰለም ይናገራሉ። የሰው ሐቅ በጣም የከፋና ታላቅ ነው። ምንም ይሁን ትንሽም ይሁን ትልቅ እኛ ከቻልን በሰው ተሰዎች ባደራ መልኩ ከተቀበልን እንጠብቃለን። ከጠፋብን ደግሞ እኛ ያላግባብ ድንበር ሳናልፍ ከጠፋ ደግሞ በትክክል ለሰውየው በዚህ መልኩ ነው እንደዚህ ሆኖ ነው ብለን ሙሳማሃ እናስደርጋለን። ወኢላ አላሁ ጀለ ወዐላ ቃል ኢነላህ የእሙሩኩም አን ቱአዱ ልአማናቲ ኢላ አህሊሃ፣ ለባለቤቶች ባደራ መልኩ የተቀበላችሁትን ነገር ማድረስ ይኖርባችኋል። አላህ ያዛችኋል። የአላህ ትእዛዝ ነው። በሰውየው ከሰውየው ብንቀበልም አላህ ጀለ ወዐላ ደግሞ ለሰውየው በትክክል በተገቢ መልኩ ማድረስ እንዳለብን አላህ ጀለ ወዐላ ይመሰክራል፣ ያዘናል። ይህን ካላረግን የሚገርመው የአላህ ጀለ ወዐላ ጋር ያለው ስህተት ቢሆን እኛ ወደ አላህ ከተመለስ ካለቀስ ተሳስተናል፣ በራሳችንን ተወቀስ፣ አላህ ጀለ ወዐላ ይምረናል። ይሄኛው ግን የሚከብደው ያኛው ሰው ባለቤቱ ሙሳማሃ ካላረገ፣ ሰውየውን ካላስደሰትን፣ አውፍ ካላስባልን ወይም ካልመለስን አላህ ጀለ ወዐላ ለዚህ ጉዳይ ምንም አይነት መፍትሄ ያለመኖሩ አለማረጉ ነው በጣም ከፍ ያለና ለየት ያለ ነገር የሚያደርገው። ሌላኛው አማና ማለት አልአውላድ ልጆቻችን ለኛ የተሰጡ በእኛ ስር ያሉ አማናዎች አደራዎች ናቸው። አቅመ አዳም እስከሚደርሱና ለራሳቸው መስራት ያለባቸውን ነገር መተው ያለባቸውን ነገር እስከሚለዩ በእኛ ላይ የተሰጡ አማናዎችና አደራዎች ናቸው። ስለዚህ ተጠያቂው በእኛ ላይ ነው። መስኡልያው ለእኛ ነው። እኛ ነን መጠበቅ ያለብን። ወየት ነው የሚሰሩት? ወየት ነው የዋሉት? ምን እያደረጉ ነው? ዒባዳ አድርገዋል ወይ? ቁርአን ቀርተዋል ወይ? ሰላት ሰግደዋል ወይ?
ወይስ ያላስፈላጊ ነገር ውስጥ ነው ያሳለፉት የሚለውን ነገር መጠበቅ በእኛ ላይ ያለ ግዴታ ነው። አላህ ጀለ ወዐላ ምን ይላል? ያ አዩሃ አለዚነ አመኑ ቁ አንፉሰኩም ወአህሊኩም ናራ። አህሊኩም ሲባል ልጆችና በእኛ ቁጥጥር ስር ያሉ አጠቃላይ ሴቶቻችን ሊሆኑ ይችላሉ፣ ልጆች ሊሆኑ ይችላሉ። እኛ የምንቆጣጠራቸው እነሱ በሚሰሩት ስራ ሁሉ የእኛ ተጠያቂነት የማይቀር አማናና መስኡልያ ነው። አላህ ጀለ ወዐላ እንድንቆም የምንችለውን ነገር በማድረግ፣ የምንችለውን ነገር በማገዝ፣ የምንችለውን ልገሳ ምክር በመለገስ፣ በጎናቸው በመቆም፣ ተውጂህ በማድረግ፣ አቅጣጫ በማሳየት ለእነሱ ማገዝ አላህ ጀለ ወዐላ ያዘዘን ግዴታ ነው። ይህን ካደረግን አላህ ጀለ ወዐላ ዘንዳ በትክክል የኔ ባሮች ናቸው ተብለው፣ የአላህ ባሮች ናቸው ተብለው አላህ ዘንዳ ትልቅ ምንዳ ከሚሰጣቸውና ከሚደሰቱ ሰዎች እንሆናለን። አላህ ጀለ ወዐላ እሱ ዘንዳ እድለኛ ከሚሆኑና ከሚደሰቱ ሰዎች አላህ ያርገን። የዛሬ ኹጥባ ይህን ይመስል ነበር። هذا ما أقول لكم، ثم أقول صلوا وسلموا على نبيكم، فقد أمركم ربكم فقال: إن الله وملائكته يصلون على النبي، يا أيها الذين آمنوا صلوا عليه وسلموا تسليما. اللهم صل على محمد وعلى آل محمد كما صليت على إبراهيم وعلى آل إبراهيم، وبارك على محمد وعلى آل محمد كما باركت على إبراهيم وعلى آل إبراهيم في العالمين إنك حميد مجيد. اللهم اغفر للمسلمين والمسلمات والمؤمنين والمؤمنات الأحياء منهم والأموات إنك سميع قريب مجيب الدعوات يا رب العالمين. عباد الله، إن الله يأمر بالعدل والإحسان وإيتاء ذي القربى وينهى عن الفحشاء والمنكر والبغي يعظكم لعلكم تذكرون. فاذكروا الله العظيم الجليل يذكركم واشكروه على نعمه يزدكم ولذكر الله أكبر، الله يعلم ما تصنعون.